የሁርሶ ኮንቲጀንት ማሰልጠኛ ትምህርት ቤት ወታደራዊ መኮንኖች የድሬዳዋ ነጻ የንግድ ቀጠና የስራ እንቅስቃሴ ጎብኝተዋል። ወታደራዊ መኮንኖቹ በቀጠናው በመመረት ላይ የሚገኙትን የመኪና መገጣጠሚያ፣ የሲሚንቶ ማሸጊያ ከረጢት ማምረቻና የድርና ክር ማምረቻዎችን ተመልክተዋል። የሁርሶ ኮንቲጀንት ማሰልጠኛ ትምህርት ቤት ዋና አዛዥ ኮሎኔል አዲሱ ተርፋሳ የመከላከያ ሰራዊት የአገርን ሉዓላዊነት ከመጠበቅ ጎን ለጎን እንደ አገር የተጀመሩ አበረታች የልማት ጉዞዎች እንዲቀጥሉና እውን እንዲሆኑ ጉብኝቱ መነቃቃትን ፈጥሯል ብለዋል።
ኢትዮጵያ ሰራዊት እንደምታውቁት እንግዲህ የአገሪቱን ዳር ድንበርና የአገሪቱን ውስጣዊ ችግሮችን ብቻ መፍታት ብቻ ሳይሆን ኢትዮጵያን በዓለም አደባባይ የተሰማርቶ ስራ እየሰራ ያለ ኃይል ነው። በዚህም ደግሞ ማንኛውም እንኳን ኢትዮጵያ ሕዝብ አይደለም የአፍሪካ ሕዝብም የሚኮራበት ሰራዊት ነው። ሀገራችን በኢኮኖሚ እድገት እያደገች የምትሄድበትን ሀገሪቷን ሰላም መጠበቅ ደግሞ ከኢትዮጵያ ሕዝብ ጋር ሆኖ የመጀመሪያውና ግንባር ቀደሙ መከላከያ ሰራዊት ነው። ይህን ስራ ነው እስካሁን እየሰራን ያለ ነው። የምንሰራው ስራ የምንጠብቀው የትኛው ምን እየተደረገ ነው ያለው የሚለውን ነገር ስናውቀው ደግሞ የበለጠ ከነበረን ጥንካሬ የተሻለ ስራ እንድንሰራ የሚያግዘን ስለሆነ ከኛ ምን ይጠበቃል የሚለውን ነገር ለመወሰን ስለሚያስፈልገን የግድ ስለሆነ ውስጡን ሳታዩ ደግሞ ውጩን ብቻ ማለት የሚሰራ ስራ ስለሌለ ለዚህ ጉዳይ ነው ዛሬ ከፍተኛ አመራሩን በመያዝ ለጉብኝት መጣ ነው።
የሁርሶ የእጩ መኮንን ማሰልጠኛ ትምህርት ቤት አዛዥ ኮሎኔል ከድር ጫጮ በበኩላቸው ሰራዊቱ የተጀመሩ የልማትና የእድገት ጉዞዎች ያለምንም የጸጥታ ችግር ከዳር እንዲደርሱ አስፈላጊውን መስዋዕትነት እንደሚከፍል ተናግረዋል።
ሰላም ካለ እድገት አለ። ሰላም ካለ የትኛውንም ስራ ሰርተ ማደግ የምትችልበት፣ ወደ እድገት የምትሸጋገርበት፣ ሀገሪቷ በኢኮኖሚ የምታድግበት ሁኔታዎች ይፈጠራሉ። ለዚህ ትልቁ ይሄ ሰላም እንዲነግስ ይሄ ሰራዊት ጧትና ማታ ሌት ተቀን በየትኛውም አየር ጸባይ ውስጥ ሆኖ ሀገርን በማገልገል በደስተኝነት የሚሰራው ሀገር የደረሰችበትን ደረጃ ሲደርስ ጥሩ ሆኖ ሲያይ እሱም ደስተኛ ይሆናል፣ እሱም ተጠቃሚ ይሆናል፣ ህዝብም ተጠቃሚ ይሆናል። መስዋዕትነትም የምንከፍለው ለዚህ ነው።
የትምህርት ቤቱ የስነ ልቦና ቡድን መሪ ሻለቃ በላይ ህሩይ ጳውሎስ የአገር መከላከያ ሰራዊት በተሰማራበት ስፍራ በማህበራዊ ልማቶች ላይ በመሳተፍ ህዝባዊ መሰረቱን ከምን ጊዜውም በላይ እያጸና ይገኛል ብለዋል።
በልማቱ ጉዳይ እንሳተፋለን። የህዳሴው ግድብ ብትል እስካሁን ድረስ ከሚቆርጡት ተቋሞች ውስጥ አንዱ እኛ ነን። ሌላ በአካባቢያችን በዚህ በኤረርና በሶማሌ፣ በኤረር እንደገና በኦሮሚያ መካከል ላይ ነው የምንገኘው። በዚህ አካባቢ ያለውን ህብረተሰብ በልማቱ በመርዳት፣ መንገድ በመስራት፣ የስንዴ ልማትን በማገዝ ከሚተባበሩት ተቋሞች አንዱ ሁርሶ ኮንቲንጀንት ትምህርት ቤት ነው። ይህ ትምህርት ቤት ህዝባዊነቱን እያሳደገ የመጣ ትምህርት ቤት መሆኑን ነው ላስገነዝብ የምፈልገው።
የድሬዳዋ ነጻ የንግድ ቀጠና የኢንቨስተር ክትትልና ድጋፍ ሰጪ ባለሙያ አቶ አለሙ በቀለ በነጻ ንግድ ቀጠናው ማምረት የጀመሩት ኢንዱስትሪዎች የውጭ ምንዛሬ ከማስገኘት ባለፈ የስራ እድል በመፍጠር አበረታች ውጤቶች እያስገኙ መሆናቸውን ተናግረዋል። ወታደራዊ መኮንኖቹ ከድሬዳዋ ነጻ የንግድ ቀጠና የስራ እንቅስቃሴዎች በተጨማሪ የውጭ ምንዛሬን በማስገኘትና በአገር ውስጥ ተኪ ምርቶች ላይ የተሰማሩትን ግዙፍ ፋብሪካዎችንም ጎብኝተዋል።